ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል የቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ ጣዕምም ያለው ምስር፣ በጣም ፈጣን የምስር አሰራርና የፎሶሊያ ጥብስ፣ የጎመን ጥብስ አሰራር እንዲሁም ሰላጣ ይዤላችሁ መጥቻለሁኝ። በጣም በቀላሉ በፈጣን የሚደርስ አሰራር ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። እና እዚህ ጋር ዘይት መጥበሻ ላይ አድርጌ ፎሶሊያውን በዚህ መልኩ እንደዚህ እንትን ብዬው በዘይቱ መጀመሪያ በደንብ ጠብሼ አበስለዋለሁኝ። ሽንኩርት ከዚህ በፊት ጨምሬ ሰርቼ ነበር እና የበለጠ እንደዚህ በጣም እስኪጠበስ ስንጠብቀው ሽንኩርቱ ደግሞ የበለጠ ተጠብሶ ጥቁር የሚል ነገር አለና ይሄ የተወሰነ እንኳን እንደዚህ ከተጠበሰ በኋላ ፎሶሊያውን ሽንኩርት ከላይ እንደዚህ ለመጨመር ነው አሁን ያረኩት ማለት ነው። እንደዚህ ያው ከፍ ከፍ ሲል ሽንኩርቱ ምንድን ነው እንዳትሉ በኋላ ታዩታላችሁ። በጣም ፎሶሊያው እስኪጠበስ ድረስ ይጠፋል ማለት ነው። ጨው ጨምሬ ያለሁኝ። ከዛ ነጭ ሽንኩርት አድርጌ አብሬ በደንብ ጠብሰዋለሁኝ። ከዛ እዚህ ጋር የቲማቲም ድልህ tomato paste ትንሽዬ ለከለሩ ነው ያረኩትኝ። እርድም መጠቀም ትችላላችሁ፣ ግን ይሄ ቀላ አርጎት በጣም ቆንጆ taste ም አለው። ብዙ እንደዚህ የቲማቲም taste ኡ የለውም፣ አይወጣም እንዳትፈሩት። እና በቃ በዚህ መልኩ እንደዚህ ደርሷል ማለት ነው። በፍጥነት ነው ነግሬያችኋለሁ፣ አላንዛዛውም። እየቆራረጥኩ ነው። ትንሽዬ ጨው ስላነሰው ጨመር አድርጌያለሁኝ። ከዚህ በኋላ ቃሪያና የስጋ መጥበሻ ጨምርበታለሁ ማለት ነው። በጣም የሚያምር color ይኸው ቶሎ ደርሶልናል። ቃሪያ ጨምሬ እና ስጋ መጥበሻ ጨምሬ አወጣዋለሁ። ደርሷል ማለት ነው። ይሄን ይመስላል። ከዛ ጎመኔን ለማዘጋጀት ዘይት ጨምራለሁ። ከዛ ነጭ ሽንኩርት ጨምሬ ነጭ ሽንኩርቱ ጣዕሙ taste ኡ አፉ ላይ ቃናው ዘይቱ ላይ እንዲሄድልኝ ትንሽ ጠበስ አድርገውና ሽንኩርት ጨምራለሁ። ከዛ ጎመኔን ቀንጥሼ እንጨቱን ምንም አላረኩም። ቀንጥሼ ሁሉንም እንጨቱን አውጥቼ እንደዚህ ከትፌዋለሁ ደቀቅ ደቀቅ አድርጌ ያው በዚህ መልኩ ያው ጋዙን ቀነስ አድርጌዋለሁ። ምንም ቶሎ መጦ ሳይበስል እንዳይወጣ ጨው ጨምሬያለሁ፣ ሳይበስል እንዳያርብኝ ማለት ነው። ይኸው በዚህ መልኩ ደርሷል። ጎመኔም በስሏል። ምንም ነገር ሳንጨምር ቀስ ብሎ በራሱ እንዲበስል ማለት ነው። ከዛ ቃሪያ ጨምሬ አወጣዋለሁኝ ማለት ነው። ከዛ እዚህ ጋር ለምስሩ ከፍ ከፍ ያለ ሁለት ራስ ሽንኩርት አዘጋጅቼ ሽንኩርቱ ከበሰለ በኋላ አንድ ራስ ቲማቲም እንደዚህ በልጣጩን ልጬ ከከተፍኩ በኋላ ጨምሬ በዚህ መልኩ እንደዚህ አቁላልቸዋለሁ። በጣም ቀላል ፈጣንና የሚጣፍጥ ጣዕም ነው ያለው እና ታዩታላችሁ። በርበሬ ጨምራለሁ 2 ከግማሽ፣ 2 የሾርባ ማንኪያ ከግማሽ። ከዛ ውሃ እየጨመርኩ ቁሌቱን በደንብ አቁላለዋለሁኝ። ከዛ ነጭ ሽንኩርት ጨምራለሁኝ። ያው ብዙ ጊዜ ወይ ውሃ ከልሰን ይጨመራል፣ እንደገና ውሃም ደግሞ በደንብ ተጨምሮ እስኪበስል ድረስ አብሮ በደንብ ተከልሶ ይሆናል እና ይሄ ግን በደንብ ታሽቶ በቃ በታሸበት አበስለዋለሁ መጀመሪያ። እና ጓደኛዬ ናት በዚህ መንገድ ለምን አትሞክሪውም ብላ የነገረችኝ እና ወድጄዋለሁ በጣም።
ምስሩን ያው በደንብ አጥቤዋለሁ፣ ውስጡ እንዲደቀቅ ደቃቅ ነገሩ እስኪጠፋ ድረስ። ይሄ እሱ ነው የሚያቃጥለው ለጨጓራም እና ከምስር ላይ ድቅቅ ያሉት ከስር የሚመጡ ነገሮች የሉም። እሱን ሁላ አውጥቼ አጥቤዋለሁ። ከዛ ጋዙን አሁንም ቀነስ አድርጌ የተወሰነ እንደዚህ እያሸውኝ አበስለዋለሁኝ ማለት ነው በቁሌቱ። ይኸው አሁን ወደ መብሰል ትንሽ ሲሄድ እንደዚህ የተወሰነ አይነት ሲቀረው በጣም ውሃ አልከልስም እንዳልኳችሁ ትንሽዬ ውሃ ጠብ አደርጋለሁ። አንድ ጊዜ ቁሌቱ ላይ ምናልባት ሊፈጅ ይችላል እንጂ ይሄ ላይ በቃ ከጨመራችሁ በኋላ ብዙ ረዥም ሰዓት አይወስድም። በዛ ላይ ጣዕሙ በጣም ልዩ ነውና እንደዚህ ሞክሩት። ውሃ ሳታበዙ በቁሌቱ ብቻ አብስላችሁት ወፈር ያለ በጣም የሚጣፍጥ ምስር እና ትንሽ እስኪያበስለው ነው እንደዚህ አሁን ያያችሁት ጥርስ ላይ እንደዚህ ትንሽ ያዝ ያደርጋልና እሷን እስክትበስል ድረስ ነው ውሃ የምጨምረው ማለት ነው። ጨው ጨምራለሁ አሁን። እና በቁሌቱ ብቻ ውሃ ሳልጨምር ባበስለው ትንሽ ድርቅ ብሎ እንደ እንትን እንዳይሆንብኝ ነው፣ በጣም እንዳይደርቅ ነው ያላረኩት ማለት ነው። በዚህ መልኩ እንደዚህ የጨመርኳትን ውሃ አይታችኋል። አረፋ ወጣ፣ ተፋ፣ ተንተከተከ ማለት የለም እና ኮረሪማ ጨምረን ማውጣት ነው። ምስራችን በዚህ መልኩ ደርሷል። ሞክሩት በዚህ መንገድ ሰርታችሁ ካላወቃችሁ ማለት ነው። ያው ምስሬ ደርሷል። እዚሁ ላይ ተወውና በጋለበት ትንሽ በደንብ እንፋሎቱ በደንብ እንዲበስል ማለት ነው። ከዛ እዚህ ጋር የሰላጣ ቅጠል አለኝ፣ ቲማቲም፣ ሽንኩርት፣ ቃሪያና እንትን spinach ነው ያለኝ። Spinach ን በሰላጣ ላይ በጣም ነው የሚጣፍጠው እና ሎሚ ጭማቂ ትንሽ ግማሽ ማንኪያ የሚሆን የግማሽ ማንኪያ የሚሆን የሾርባ ማንኪያ፣ እንደገና ጨውና አንድ የሻይ ማንኪያ፣ አንድ የሾርባ ማንኪያ ዘይት እንዳያችሁት አድርጌ ከላይ ቀምመዋለሁ እና ትንሽ የቁንዶ በርበሬ ለጣዕሙ black pepper፣ ሰላጣ ላይ በጣም ነው፣ እንጀራ ላይ ያው በጣም ያባላል ሰላጣ ለዛ። ያው እንደዚህ ነው ማለት ነው። ይህን ይመስላል ፎሶሊያውን በዚህ መልኩ። ይሄ ጥቁሩ የምታዩት ቀዩ ሽንኩርት በጣም ሲበስል ነውና ቀይ ሽንኩርት ስለሆነ ጎመኑም ምስሩም በዚህ መልኩ ፍር ያለ ቆንጆ ምስር ማለት ነው። እና በዚህ መልኩ አቅርቤ ያለሁኝ። ከወደዳችሁት ያው like ማድረግ እንዳትረሱ። አዲስ የሚሆናችሁ ለቻናሌ ቻናሉን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ። በሌላ ቪዲዮ እንግዲህ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑ።